ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ ለፎሮፎር ቆዳችን ላይ ነጭ ነጭ ለሚወጡ ነገሮች ማጥፊያ፣ ማስለቀቂያ እና ቆዳችን ጽድት የሚያደርግ ውህድ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። የሚያስፈልጉኝን ነገሮች እዚህ ጋር አቅርቤያለሁ። Full cream yogurt ነው፣ እርጎ ነው ያቀረብኩት። እሱን በሚበቃችሁ መጠን ታወጣላችሁ። እኔ የሚበቃኝን ያክል መጠን ነው የምጠቀመው። እናንተ መጠናችሁን ለብዙ ጸጉር ለትንሽ ጸጉር ስለሚሆን መጠናችሁን ራሳችሁ ታውቃላችሁ። እኔ ለቃልዬ ጸጉር ስለሆነ ይህን የሚያክል ተጠቅሜያለሁ። ይህንን የተቀላቀለ በባለፈው የሰራሁት የካሮት እና የተለያዩ ዘይት የሰራሁት ውህድ ነው። እናንተ olive oil፣ coconut oil ያላችሁን oil ቀላቅላችሁ መጠቀም ትችላላችሁ። እኔ ይሄኛውን ነው የተጠቀምኩት። ይሄኛው ብዙ oil ኦች ቅልቅል ነው፣ እሱን ነው የተጠቀምኩት። እናንተ የተመቻችሁን መጠቀም ትችላላችሁ። ከዛን የምንጠቀመው ግማሽ ሎሚ ነው። በደንብ እንጨምቀዋለን። ከግማሽ በላይ አይብዛ፣ ከትልቁን ሳይሆን አነስ ያለው size ነው መሆን ያለበት። ከዛ በደንብ ይሄንን በደንብ እናዋህደዋለን ማለት ነው። ሶስቱ ውህዶችን በደንብ እናዋህዳለን። በጣም ቀላል ፈጣን ነው። እንደዚህ ይዘቱ ቀየር እስኪል ድረስ በደንብ ነው የምናዋህደው። በደንብ በቃ በደንብ እናዋህደዋለን ይሄንን እስከሚመስል ድረስ። ይሄ የቆዳችንን በደንብ ጽድት ለማድረግ ፎሮፎሯችንን ለማጥፋት በጣም አሪፍ ውህድ ነው። በጣም ነው የምትወዱት፣ ሞክሩት። በጣም ቀላል ነው ደግሞ። ከዛን እንደምትመለከቱት የቃልዬ ጸጉር ከታጠበች 15 ቀን ሆኖታል። እንደምታዩት ጸጉሯ ቆዳዋ ጥቁር ብሏል። 15 ቀን አየሩ፣ ፀሐዩ እንደገና ነጭ ነጭ ሆኖባታል። እንደምታዩት ድርቀት እንደ ድርቀት አይነት ነገር ሲይዛት ነጭ ነጭ ፎሮፎር real አይደለም ግን ሲደርቅ የሚነጣ ነገር የለም። ፋቅ ፋቅ ስታረጉት ብትን ብትን የሚል እንደሱ አይነት ነገሮች ወጥተውባታል። አሁን ይህንን ስርስሩን በደንብ እቀባታለሁ። ሌላ part ኡን እቀባታለሁ። እንደ treatment ነው የምጠቀምላት። በ15 ቀን አንድ ቀን ነው የምጠቀምላት። በአሁኑ ሰዓት በጣም ፀጉሯ ስለበዛና ስላስቸገረችኝ በ15 ቀን አንድ ቀን ተጠቅሜ አጥባታለሁ ማለት ነው። በሳምንቱ ግን አድስላታለሁ ፀጉሯን። ማጥባት ግን በሳምንት አንድ ቀን፣ በ15 ቀን አንዴ ነው ምሰራት። በ15 ቀን ሁለት ቀን ማለት ነው የምትሰራው። እንደዚህ ቆዳ ቆዳዋን በደንብ ነው ማሽላት። ይሄንን ውህድ በወር አንዴ ብጠቀም፣ በወር እንኳን በወር ሳይሆን በ2 ወር አንዴ እጠቀመዋለሁ። በ2 ወር አንዴ በደንብ ቆዳዋን ለማጽዳት ስፈልግ ይሄንን ነው የምጠቀመው። ከአሁን በፊትም በሌላ ቪዲዮ አሳይቻለሁ። ይሄኛው ደግሞ በሌላ አይነት ቪዲዮ ስለሆነ ነው። እና ይሄንን በደንብ እንደዚህ ቆዳ ቆዳዋን ማሸት። ፀጉሯን ሳጥባት ያለ treatment አጥቢያት አላቅም። በእግር መንገዴ ልንገራችሁ፣ ያው ፀጉራቸውን ስናጥባቸው የሆነ ቅባትም የሆነ ነገር አድርገን ነው ማጠብ ያለብን። እና ይሄኛው ደግሞ ለፎሮፎር ለነጭ ነጭ ነገር ልጆችን በጣም ያጠቃቸዋል። ሳምንት እስከ ሳምንት ቅባት ስለማይቀቡ፣ ትምህርት ቤት መዋያ ሲውሉ ስለማይቀቡ የድርቀት ነገር ያሳያልና እሱን በጣም ነው የሚያጸዳው የሚያጠፋው። ከዛ በደንብ እንደዚህ ቀብቼላት ማሳጅ አድርጌላታለሁ። በእጄ ስርስሩን በደንብ ማሳጅ አድርጌላታለሁ። ከዛ ሌላውን ሙሉውን ቀብቼ እተውላታለሁ ማለት ነው።
እንደዚህ ፕላስቲክ አለብስላታለሁ እንደ steam እንዲሆን ስለምፈልግ። እንደዚህ አድርጌ ጭንቅላቷን እንዳይሞቃት እንዳይጨንቃት ትንሽ አስተነፍስላታለሁ። እና እርጎው በጣም ቀዝቀዝ ያለ ነበረ፣ አላሞኩትም ዘይቱን። እናንተ ዘይቱን አሞቃችሁ መቀላቀል ትችላላችሁ እንዳይቀዘቅዛቸው። እኔ እንደዚህ አድርጌ ፀሐይ ላይ አስቀምጫታለሁ። 1 ሰዓት ብቻ ነው ያቆየኋት። ከአንድ ሰዓት በላይ እንዳያቃጥላት አውጥቻ አጥቢያታለሁ ማለት ነው። አጥቢያት በማግስቱ ነው። እንዲያውም ይሄ መሽቶ ነበረ ስትታጠብ ምናምን መቼ ይሄ ተሰርታ በማግስቱ ነው። እንደምታዩት ጽድት ብሏል። እንደ ቅድሙ አይደለም። በደንብ ለቁላታል ማለት ነው። እንደምትወዱት ተስፋ አድርጋለሁ ይህን ቪዲዮ ውድ ተመልካቾቼ። ይህንን ቪዲዮ ከወደዳችሁት ተጠቀሙበት። ከወደዳችሁት like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።